Ayo, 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 what poppin'? እንዴት ናችሁ? አማን ነው ሁሉ አማን አለሁላችሁ ጀለሶች። ዛሬ ማለት ነው ለቺኮች፣ ለእናንተ ለሲስታዎች፣ ለሲስተሮቼ ማለት ነው የሚገርም መልዕክት ይዤላችሁ መጥቻለሁ። ያው ከርዕሱ እንዳያችሁት ከታች ማለት ነው ዛሬ ወንዶች ጋር እኛ ጋር እኔ ሴቶች በጣም በቃ ስላስቸገሩኝ ነው አንዳንድ ነገር ላይ ማለት ነው like ማድረግ የሌለባችሁ ነገር አለ። Like ወንዶች ጋር፣ boyfriend ኣችሁ ጋር፣ ወንዶች ጋር ሳይሆን boyfriend ኣችሁ ጋር ማለት ነው ማድረግ የሌለባችሁ 10 ነገር ነግራችኋለሁ ማለት ነው። Ready ናችሁ? Yeah, ልጀምራ ከመጀመሪያው ቺኮችዬ። የመጀመሪያው ነገር ምን እንደሆነ ታውቃላችሁ? የመጀመሪያው ነገር የሆነ ሴት የእናንተ ሴት ጓደኛ ማለት ነው፣ ሴት ጓደኛችሁን please እስኪ እቺ ልጅ አታምርም አትበሉኝ። ታውቃላችሁ ብታምር ራሱ ማለት ነው ታምራለች ማለት እኮ አንችልም። እና ማለት ነው የሆነ ወይ ጓደኛችሁን ወይ የሆነች የምታውቋት chick ስትመጣ ማለት ነው እቺ ልጅ ግን አታምርም ያት እስኪ ምናምን አትበሉ። መልሳችንን ታውቁታላችሁ። ብታምር ራሱ ማለት ነው ታምራለች አንላችሁ። Yeah, ቢበዛ የምንላችሁ ቢበዛ እንዴ በኋላ ታምራለች ብለን ማለት ነው የሚከተለንን እናውቃለን። ሁለተኛው ነገር ሴት ጓደኛቻችሁን like ሴት ጓደኛሽን ወደ date ይዘሻት አትምጪ። Like ከኔ ጋር date አንቺን ፈልጌ መጥቼ ማለት ነው አስበሻል፣ ማላቃት አዲስ ልጅ አንከብክበሽ ስትመጪ yeah, ይሄ በጣም weird, like cool አይደለም፣ cool አይደለም። ቺኮችዬ፣ ይቱዬ cool ነው እንዴ? አይደለማ፣ አይደለም ቢያቸው።
አይደለም።
Cool አይደለም። መቼም chick ኣችን like አንቺን ነው የቀጠርኩሽ፣ ገባሻ? ምን ማለት ነው? Like አንቺን ልጀነጅንሽ መጥቼ አስበሽዋል? በአንድ ሰው ጉልበት ሁለት chick ስጀነጅን I know, I know, like ብሯ አሳስቦት ነው በኋላ ወጪ ምናምን ልትይ ትችላለሽ፣ ግን አይደለም። No, it's weird ነው። Never ever ever አንቺን ቀጥሬሽ ማለት ነው ወይ አንቺን ቀጥሮሽ ለእኔ አይደለም actually ሌላ chick ይዘሽ እንዳትመጪ። Okay. ሶስተኛው ማለት ነው በጣም ወንድ ልጅን offense ከሚያደርጉት ነገሮች፣ በጣም ወንድ ልጅ ከሚደብረው ነገሮች ማለት ነው ማለት የሌለብሽ የሆነ ቦታ ሄዳችሁ የሆነ ለምሳሌ የሆነ ዕቃ ልገዙ ነው እንበል እና ማለት ነው የሆነ ዕቃ ልገዙ ሄዳችሁ የሆነ አነሳ ለምሳሌ ልብስ ቤት እንሂድና አነሳ ልብስ ወይ ጫማ ነገር ምናምን ወይ ምግብ ቤት የሚሄደው ብቻ እና አሁን የምላችሁ ነገር ማለት የለባችሁ ግን like ትችለዋለህ፣ ዋጋውን ትችለዋለህ ማለት የለባችሁ። Like ይሄን መክፈል ትችላለህ ምናምን ነገር ማለት የፈለገ ችስታ ችስታ መሆኑን እንኳን ብታውቀው ማለት ነው like can afford it ምናምን ነገር ማለት አትችሉም። ወንድ ልጅ በጣም ከሚደብረው ነገር አንዱ ይሄ ነው። ላሽ ብትሉት ይሻላችኋል። እና ይህ like አቅም ይፈቅዳል ምናምን አትበሉ ማለት አትችሉም። Shame ነው አይደለ? Shame ነው ንገሪያቸው። አይባልማ አይባልም። አራተኛው ነገር ምን መሰልሽ? አንቺ boyfriend ካለሽ ማለት ነው በቃ ይሄ ነገር በጣም ወንዶችን እኛን ከሚያንጨረጭሩን ነገሮች አንዱ ይሄ ነው እና ማድረግ የለባችሁም ወንድ ልጅ ለማንጨርጨር ካልፈለጋችሁ በስተቀር text ስትላላኩ ማለት ነው like ለማንም ይሁን ለምንም ከፊቱ የኔ የሚል ነገር እንዳትጨምሩበት። የኔ ምንም ነገር ይሁን ማለት ነው እንኳን የኔ ቆንጆ ለማንኛውም ለፈለገው ሰው ይሁን ማለት ነው text ስታደርጉ የኔ የሚለው ቃል ይሄ ከፊት መጨመር የለበትም። ይሄ ወንዶችን ማንንም ያንጨረጭራል። ለአለቃሽ እንኳን ለምሳሌ አለቃሽ ስራ ረፈድሽ እንኳን ቢልሽ ማለት ነው ማለት ያለብሽ like ተሳስተሽ የኔ አለቃ እየመጣ ነው፣ የኔ አለቃ፣ የኔ አለቃ አይደለም የኔ ስራ ሁላ ማለት አትችይም። በጣም boyfriend ካለሽ text ታደርጊ never ever ever ለ girlfriend ሽ እንኳን ቢሆን ማለት ነው የኔ ብለሽ እንዳታረጊ። ወንዶችን በጣም የሚያንጨረጭር ነገር ነው። አምስተኛውና ሌላው ነገር ወንዶችን በጣም የሚያንጨረጭረን ሴቶችዬ boyfriend ሽን ከወደድሽው ማድረግ የሌለብሽ ነገር ምን እንደሆነ ታውቂያለሽ? ምን መሰለሽ? ምን መሰለሽ? በ boyfriend ሽ ማለት ነው ማንም ይቀልድ ማን፣ በተለይ ወንድ፣ በተለይ ወንድ፣ በተለይ ወንዶች በሱ ቀልደው ማለት ነው መሳቅ የለብሽ። Never። ሳቅሽ ቢመጣ ራሱ አፍነሽ ራሱ yeah በሞቺ ነው የሚሻልሽ። ወንድ ልጅ girlfriend ኡ ማለት ነው በሱ ተቀልዶ ስስቅ ከማይመቸው ነገሮች አንዱ እሱ ነው ብዬ አስባለሁ። ያንጨረጭራል። Yeah, አያንጨረጭርም? ወንዶች ይሄን ከታች ንገሩልኝ። እሺ አሁን ወደ ዋናው ወደ አሪፉ stuff እየገባ ነው። አሁን ወደ አሪፉ stuff ልንገባ ነው። ስድስተኛው ማለት ነው። ስድስተኛው ምን መሰላችሁ? ወደ ዋናው ጉዳይ እየመጣ ነው። ወደ ዋናው ስድስተኛው ምን መሰላችሁ? ሴቶች መቼም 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 ቢሆን ለ boyfriend ሽ መቼም ቢሆን ማለት የሌለብሽ አንድ ቃል ሴክስ ላይ ማለት ነው። ሴክስ ላይ አላረካኸኝም የሚባል ቃል የለም። It doesn't exist፣ exist አላረገም። የፈለገ ባያረካሽ፣ የፈለገ ነገር ቢያረግሽ just fake it፣ በውሸት ምናምን በይ እንጂ ማለት ነው። እንዲህ ነው እንደሚባለው ሴክስ ላይ። Anyways ማለት ነው never fake፣ በቃ አስመስይ አስመስይ እንጂ ማለት ነው። አላረካኝም exist አላረገም። ያን ባልሽው በንጋታው ወንዱ ማለት ነው ከቻለ ራሱን ያጠፋል፣ ከቻለ ራሱን ያጠፋል። እና ያ አላረካኝም በ relationship ውስጥ አይሰራም፣ fake ነው። Yeah, no, fake ነው ሳይሆን just ማስመሰል ነው የሚሻለው። ወንዶችን በጣም ሞራላችንን ከሚነካው ነገር አንዱ ይሄ ነው። አስበሽዋል? እሱ ደክሞ ያሁላ ነገር አድርጎ ምናምን አንቺ ላይ what what ምን ተፈጠረ ምናምን ስትይ አይደረግም፣ አይደረግም። Never, never። ሰባተኛውን ልንገራችሁ። ሰባተኛው ከዚህ የበለጠ ያንጨረጭር ነው። ቆይ አንዴ መጀመሪያ imagine አድርጉት። ይሄ ሰባተኛውን imagine አድርጉት ልንገራችሁ። ይሄም ከሴክስ ጋር የተያያዘ ነገር ነው። Imagine አድርጉት። የሌለ ሴክስ እያደረጋችሁ ነው። በቃ በተለይ በወንዶች በኩል ሆናችሁ አስበሽዋል። ለምሳሌ የ boyfriend ሽ ስም like ቀላል ዮኒ ቢሆን፣ ዮናስ ቢሆን የጓደኛ የ boyfriend ሽ ስም አስበሽዋል። የ ex boyfriend ሽ ስም ደግሞ ቴዲ ነው። ዮኒ እዚህ ጋር እየሰራሽ አ እያለ ማለት ነው። አስበሽዋል። መሀል ላይ ቴዲ ስትይ like wow, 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 wow! ይሄ ለራሴ ሁላ ከበደኝ። ይሄኛው boyfriend ሽ እያደረገሽ ሴክስ ማለት ነው። የዛም boyfriend ስምሽን ብትጠሪ ስለሽዋል ስለሽዋል። ይሄ ሞራል ነው የሚከብደው። አይደረግም፣ አይደረግም። ሞራል ነው የሚሰብረው። Never ቢያመልጥሽ ራሱ ማለት ነው በቃ like በሆነ ነገር አስቀይሽ እንጂ ይሄ relation ን በጣም ከሚገሉ ነገሮች፣ የሚገሉ ሳይሆን relation ን ብቻ ሳይሆን ራስን ከሚያስጠፉ ነገሮች አንዱ ነው። Like ይሄ boyfriend ሽ እያደረገሽ የድሮ boyfriend ሽን ስም። Wow. ስምንተኛው ምን መሰላችሁ? ይቅርታ ይሄ ስል ይቅርታ፣ ብዙ ሴቶች፣ ብዙ እህቶቼ ላይ፣ ብዙ chick ኦች ላይ አሲድ ከሚያስደፋ ነገር አንዱ ምን ይመስለኛል መሰላችሁ? የሚቀጥለው ቃል፣ ይህም በደንብ ያዙልኝ ሴቶች፣ በደንብ ያዙልኝ። አሲድ እንዳይደፋብሽ ከፈለግሽ ቀጥሎ ምለውን ስሚኝ እያንዳንድሽ። ምን መሰልሽ፣ ወንድ ልጅን የፈለገ ቢሆን፣ ወንድ ልጅን ሳይሆን boyfriend ሽን የፈለገ ቢሆን የሚቀጥለውን ቃል እንዳትዩሽ። ምን መሰለሽ፣ ወንዱን እስኪ ወንድ ይውጣክ። ይህ የሚያስከትለው ምን መሰለሽ፣ ላሳይሽ አንዴ። አሲድ ስለሌለኝ ይሄ ወንድ ይውጣ ካልሽ ማለት ነው boyfriend ሽን፣ ይሄ ማለት አስበሽዋል፣ ወንድነቱን እያሳየሽ ማለት ነው። ወንድ ይውጣ በጣም ብዙ ሴቶች ላይ አሲድ ካስደፋው ነገሮች አንዱ ይሄ ይመስለኛል። እና ወንድ ይውጣ ካልሽው boyfriend ሽን ማለት ነው የሚከሰትሽ የቅድሙ ነው። ምንድን ነው እንዴ? ስሜታዊ ሆንኩኛ እኔ ሳልባል፣ አያችኋ፣ ስሜታዊ ሆንኩኝ እኔ ራሴ ገና ሳልባል ማለት ነው። እሺ ወደሚቀጥለው እና ማለት ነው ወደ መጨረሻው እንግባ። የመጨረሻውና 10ኛው ወንድ ልጅን በጣም ተስፋ፣ boyfriend ሽን በጣም ተስፋ ከሚያስቆርጡ ነገሮች አንዱ የሚቀጥለው፣ ይህ እንኳን አሲድ ባስደፋ፣ never ever ever ለወንድ ልጅ ሳይሆን ለ boyfriend ሽ ማለት ነው መቼም ቢሆን አርግዣለሁ እንዳትዩ። What? አርግዣለሁ አይባል። ወንድ ልጅ ሊሰማቸው፣ boyfriend ሊሰማቸው ከማይፈልጉት ቃሎች አንዱ አርግዣለሁ ነው። Yeah, I know፣ ካረገዝኩስ ልትይኝ ትችያለሽ። I don't know, I don't know ምን ማለት እንዳለብኝ፣ but ግን ማለት ነው የፈለገ ቢመጣ ለ boyfriend ሽ ማለት ነው ነግሬሻለሁ፣ አርግዣለሁ የሚል ቃል እንዳታወጪ። ከፈለግሽ ሌላ ነገር በሌላ mood እንዲያውቅ አርጊው ወይ ምናምን አሽኮርምመሽ አርጊው እንጂ ማለት ነው አርግዣለሁ እንዳትየው። Yeah, እንዴት ልንገረው ምናምን ልትይ ትችያለሽ። እና እንዲያውም አንድ ሀሳብ መጣልኝ። ያረገዘች ሴት ማለት ነው ለ boyfriend ዷ እንዴት ብላ መንገር እንዳለባት እስኪ ንገሩኝ ከታች comment ላይ ምናምን ነገር ማለት ነው። Yeah, የዛሬው ማለት ነው የዛሬው ዝግጅቴ ማለት ነው ይሄን ይመስላል ማለት ነው። ለማታውቀኝ ፈታ እባላለሁ። ቻናሌ ፈታ Vlogs ይባላል። እስካሁን subscribe ካላረጋችሁ ማለት ነው ወስዳችሁ የሚለውን button ዳብ አድርጉልኝ። Yeah፣ በሚቀጥለው ቪዲዮ እስካገኛችሁ ድረስ ቻው።